ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን ወደ ወቅታዊ በዝርዝር ወደምናደርሳችሁ ዘገባችን እናመራለን። ከሀገራቸው ውጭ የሚኖሩ ኢትዮጵያውያን ወደ ሀገራቸው የሚልኩት ገንዘብ ኢኮኖሚውን ለማረጋጋትና ለማሳደግ ወሳኝ ሚና ይጫወታል።
የብሔራዊ ባንክ መረጃ እንደሚያመለክተው ባለፈው በጀት ዓመት ውጪ በሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን የተላከው ገንዘብ ከ6 እስከ 7 ቢሊዮን የአሜሪካን ዶላር ቢሆንም ይህ መጠን ከሚጠበቀው በታች በመሆኑ የበለጠ ትኩረት የሚሻ ጉዳይ እንደሆነ ይገለጻል።
አዎ፣ ይህንኑ በተመለከተ ባልደረባችን አጥናፉ አበራ ዝርዝር ዘገባ አለው፣ እንደሚከተለው ያቀርበዋል።
ከሀገራቸው ውጭ የሚኖሩ ኢትዮጵያውያን ወደ ሀገራቸው የሚልኩት ገንዘብ ኢኮኖሚውን ለማረጋጋትና ለማሳደግ ወሳኝ ሚና ይጫወታል። ይሁንና ይህ የገንዘብ ፍሰት በሚጠበቀው ደረጃ አለመሆን በሀገሪቱ ላይ ከፍተኛ ኢኮኖሚያዊ ጫና እንደሚያሳድር ይነገራል። በተለይም የውጭ ምንዛሬ እጥረት፣ የዋጋ ንረት፣ የንግድ አለመመጣጠንና የውጭ ዕዳ መጨመር ሊያስከትል ይችላል። ይህም በዋነኛነት ህገወጥ የገንዘብ ዝውውር በመኖሩና በባንኮችና በህገወጥ ገበያው መካከል ባለው የምንዛሬ ዋጋ ልዩነት የሚከሰት ነው። እንደ መፍትሄም የፋይናንስ ተቋማት በተናጠልም ሆነ በትብብር ዲያስፖራው ገንዘብ በህጋዊ መንገድ እንዲልክ የሚያስችሉ ምቹ፣ ቀልጣፋና ደህንነታቸው የተጠበቁ አማራጮችን በማቅረብ ወሳኝ ሚናቸውን እንዲወጡ ማድረግ እንደሚገባ ይገለጻል። የብሔራዊ ባንክ መረጃ እንደሚያመለክተው ባለፈው በጀት ዓመት ውጭ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተላከው ገንዘብ ከ6 እስከ 7 ቢሊዮን የአሜሪካን ዶላር ቢሆንም ይህ መጠን ከሚጠበቀው በታች በመሆኑ የበለጠ ትኩረት የሚሻ ጉዳይ እንደሆነ የብሔራዊ ባንክ ገዢው ማሞ ምህረቱ ይገልጻሉ።
በውጭ የሚገኙ በርካታ ኢትዮጵያውያን በየዓመቱ በቢሊዮን ዶላር የሚቆጠር ገንዘብ ወደ ሀገራቸው ይልካሉ። አምና ብንወስድ ከውጭ በ remittance መልኩ ገቢ የተደረገው ገቢ በአጠቃላይ ከ6 እስከ 7 ቢሊዮን US ዶላር ይደርሳል።
ዳሽን ባንክና የኢትዮጵያ ንግድ ባንክ ከኢግል ላይን ሲስተም ቴክኖሎጂ ጋር በመተባበር ዲያስፖራው በቀላሉ ወደ ሀገሩ ገንዘብ መላክ የሚችልበትን አማራጭ ባስተዋወቁበት ወቅት የባንኩ ገዢ ማሞ ምህረቱ በዚህ የውጭ ምንዛሪ ፍሰት ላይ ትኩረት ሰጥተው እንደተናገሩት የኢትዮጵያ ኢኮኖሚ ከዲያስፖራ የሚያመነጨው የውጭ ምንዛሬ ገንዘብ በህጋዊ መንገድ እየመጣ እንዳልሆነና ይህም የማክሮ ኢኮኖሚ መረጋጋቱ ላይ ተጽዕኖ ያሳድርበታል ብለዋል።
የኢትዮጵያ ኢኮኖሚ የሚያመነጨው remittance በህጋዊ መልኩ ወደ ኢትዮጵያ ኢኮኖሚ እየመጣ አይደለም። ይሄ ታሪክ መቀየር መቻል አለበት። የ remittance በህጋዊ መልኩ የማይመጣ ከሆነ በሀገር ኢኮኖሚ ላይ የሚያስከትለው አደጋ በጣም በጣም የከፋ ነው። ገንዘቡ የመምጣቱ ያለመምጣቱ ጉዳይ ብቻ አይደለም። በአጠቃላይ የማክሮ ኢኮኖሚ መረጋጋትን ችግር ውስጥ ይከተዋል።
ወደ ሀገር ውስጥ በዲያስፖራው በኩል የሚገባውን የውጭ ምንዛሬ ጉዳይ ለህገ ወጦች አሳልፈን የምንሰጠው ጉዳይ አይደለም ያሉት የባንኩ ገዢ ይህንኑ ህገ ወጥ አሰራር ለመቆጣጠር የሚወሰደው እርምጃ ተጀምሮ የሚቆም ሳይሆን ቀጣይነት ያለው መሆኑን ያረጋገጡ ሲሆን ላኪውንና ተቀባዩን ጨምሮ ከዚህ ተግባር ጋር ግንኙነት ያላቸውን አካላትም አደጋ ውስጥ ይከታል ብለዋል።
Remittance በተመለከተ የእኛ ዓላማ አንድና ግልጽ ነው። የ remittance ን flow ለህገ ወጦች አሳልፈን የምንሰጠው ፈጽሞ አይደለም። ይሄ ነገር መስተካከል መቻል አለበት። ብዙ ሰዎች ብሔራዊ ባንክን ጨምሮ የህግ አስፈጻሚ አካላት በ remittance ዙሪያ የሚወስዱት እርምጃ ተጀምሮ የሚቆም ይመስላቸዋል። ይሄ ፈጽሞ ስህተት ነው። ምንም ተጀምሮ የሚቆም ነገር አይደለም። በየቀኑ በተከታታይ በዚህ ረገድ የሚወሰድ እርምጃ ላይ አይቆምም፣ መቼውንም አይቆምም። ስለዚህ በህገ ወጥ መልኩ የሚደረጉት የገንዘብ ዝውውር በተለይ የ remittance flow ሂዶ ሂዶ ላኪውንም አደጋ ውስጥ ይከታል፣ ተቀባዩንም አደጋ ውስጥ ይከታል። ከላኪውና ከተቀባዩ ጋር ግንኙነት ያላቸው የንግድ ማህበረሰብ አካላትን አደጋ ውስጥ ይከታል። ይሄ ቀልድ አይደለም። አንድ ሰው ወደዚህ ጉዳይ በሚገባበት ጊዜ የውጭ ምንዛሬ ለማግኘት ፈልጎ ሊገባ ይችላል። ነገር ግን በዚህ አካሄድ ውስጥ ቢዝነሱንም አደጋ ውስጥ ይከተዋል። ስንት ዓመት የተለፋበትን ቢዝነስ ውስጥ አደጋ ይከተዋል።
በሌላ በኩል የብሔራዊ ባንክ ህገ ወጦችን ከመቆጣጠር ጎን ለጎን ለኢኮኖሚ የሚያስፈልገውን የውጭ ምንዛሪ እያቀረበ ስለሚገኝ የውጭ ምንዛሪ ስርዓቱ እየተረጋጋ ይገኛል ያሉት አቶ ማሞ ምህረቱ ይህ መረጋጋት ስር የሰደደ መሰረት እንዲኖረው እንደሚደረግ ገልጸዋል። የውጭ ምንዛሪ የሚፈልጉ አካላትን በቀላሉ ከባንኮች ማግኘት ሲችሉ የውጭ ምንዛሪ ስርዓቱ የበለጠ እየተረጋጋ ይመጣል ያሉት አቶ ማሞ የኋላ ፍሰትን ለመጨመር እስካሁን በባንኮች የተሰራው ስራ ግን አጥጋቢ ያለመሆኑን የባንኩ ገዢ አመልክተዋል።
ህገወጦችን በመቆጣጠራችንም የተነሳ ብሔራዊ ባንክም እንደ አስፈላጊነቱ በኢኮኖሚ ውስጥ የሚያስፈልገውን የውጭ ምንዛሬ በሂደት ተጨማሪ የውጭ ምንዛሬ እየሰጠ እያቀረበ ስለሚገኝ በአጠቃላይ የኢትዮጵያ የውጭ ምንዛሬ ስርዓት እየተረጋጋ የመጣው። ይሄን መረጋጋት entrench ማድረግ እንፈልጋለን። ማለት ስር እንዲይዝ መሰረት እንዲኖረው እንፈልጋለን። የውጭ ምንዛሬ የሚፈልጉ ሰዎች ደግሞ የሚፈልጉትን የውጭ ምንዛሬ በቀላሉ ከባንክ ማግኘት መቻል አለባቸው። ባንኮች በቀላሉ ለሚፈልጉ ሰዎች የውጭ ምንዛሬ ሲሰጡ፣ ባንኮች በተሻለ መልኩ remittance ን mobilize ሲያደርጉ በአጠቃላይ የውጭ ምንዛሬ ስርዓቱ መስመር እየያዘ የማይመለስ ደረጃ ላይ እየደረሰ ይህ ጉዳይ አሳሳቢና አንገብጋቢ መሆኑ እየቀረ የኢትዮጵያ ኢኮኖሚም እየተረጋጋ የሚመጣበት መንገድ እየሰፋ ይሄዳል ማለት ነው።
መደበኛና ህጋዊ የገንዘብ መላኪያ መንገዶች ስኬታማ እንዲሆኑ ደህንነታቸው የተጠበቁ ዲጂታል የገንዘብ መላኪያና መቀበያ ዲጂታል አማራጮችን ማበልጸግን ጨምሮ ግልጽና ቀልጣፋ እንዲሁም የላኪና የተቀባይ ፍላጎቶችን የሚያሟሉ መንገዶችን መዘርጋት ይገባል የተባለ ሲሆን፣ ብሔራዊ ባንክም በህጋዊ መልኩ ለሚሰሩ አካላት የተስተካከለ መደላደል እንደሚፈጥር የባንኩ ገዢ አመልክተዋል።
መደበኛና ህጋዊ የሐዋላ መንገዶች ስኬታማ እንዲሆኑ ሁሉም የፋይናንስ ተቋማት ተወዳዳሪ ዋጋ ከመስጠት በተጨማሪ ደህንነታቸው የተጠበቀ ዲጂታል platform ኦችን ወይም አማራጮችን ማበልጸግ፣ ግልጽና ቀልጣፋ ስርዓቶችን ማበጀትና የላኪዎችንና የተቀባዮችን ፍላጎት የሚያሟሉ አማራጮችን ማሳደግ ይገባቸዋል። እኛ ህገ ወጦችን እንቆጣጠራለን። በህጋዊ መልኩ ለሚሰራ ሰው ደግሞ ሰፊ መደላድል እንፈጥራለን። የተስተካከለ መንገድ፣ የተስተካከለ ሁኔታ መፍጠር ያስፈልጋል። ሰርተው እንዲጠቀሙ እንፈልጋለን።
በመሆኑም በዲያስፖራው በኩል ወደ ሀገር ውስጥ የሚመጣውን የውጭ ምንዛሬ ፍሰት ለመጨመር ያስችል ዘንድ ሁሉም በኢትዮጵያ የሚገኙ ባንኮች በጋራም ሆነ በተናጠል ህጋዊ፣ ደህንነቱ የተጠበቀ፣ ለላኪዎችና ለተቀባዮች የተመቸ፣ በቴክኖሎጂ የተደገፈ የሐዋላ ማስተላለፊያ አማራጭ ሊኖራቸው እንደሚገባ የብሔራዊ ባንክ ገዢ ማሞ ምህረቱ አሳስበዋል።
ሁሉም በኢትዮጵያ የሚገኙ ባንኮች በጋራ ወይም በተናጠል ደህንነቱ የተጠበቀ፣ ህጋዊና ተወዳዳሪ እና እንዲሁም ለላኪዎችና ለተቀባዮች የቀለለ፣ የተመቸ፣ በቴክኖሎጂ የተደገፈ የሐዋላ ማስተላለፊያ አማራጭ ወይም platform አሁኑኑ ሊኖራቸው ይገባል።
በአጠቃላይ ኢትዮጵያ ከዲያስፖራ የምታገኘው የውጭ ምንዛሬ መጠን ከሚጠበቀው በታች ሲሆን፣ ይህም በዋነኛነት በህገ ወጥ የገንዘብ ዝውውር ምክንያት የሚከሰት እንደሆነ የገለጹት ማሞ ምህረቱ፣ ይህ ችግር የሀገሪቱን የማክሮ ኢኮኖሚ መረጋጋት የሚጎዳ በመሆኑ የፋይናንስ ተቋማት በቴክኖሎጂ የተደገፉና ለላኪና ለተቀባይ ምቹ የሆኑ የገንዘብ ማስተላለፊያ መንገዶችን በማቅረብ ገንዘቡ በህጋዊ ስርዓት እንዲገባ ማድረግ እንደሚገባቸውና የብሔራዊ ባንክም ህገወጥ ዝውውር ለመቆጣጠር እርምጃ እየወሰደ ሲሆን በህጋዊ መንገድ ለሚሰሩ አካላትም ምቹ ሁኔታ እንደሚፈጥር ተገልጿል።